ተመልካቾቻችን እንግዲህ ፕሮግራማችን እየተከታተላችሁ ነው ያላችሁት። እሁድ ማብቂያ ሰኞ መጀመሪያችሁ ላይ እስካሁን ድረስ በደንብ አድርጋችሁ እንደተከታተላችሁና ከጭንቀታችሁ የሚሆን ከምን መለስ እንዳላችሁ እርግጠኛ ነን። አሁን ደግሞ ለስለስ ወደሚያደርገው ወደ አስማኡላሂል ሁስና በኡስታዛችን በኡስታዝ ሀይደር የሚቀርብ ይሆናል ማለት ነው። እንደተናገራችሁት ከዚህ በፊት ፕሮግራም ላይ እንግዲህ ዛሬ የምናነሳው ስለ አስማኡላሂል ሁስና አላህ ስለሚል ነው ብላችኋልና እስኪ።
Okay፣ ተናግሬ ነበረ። እኔማ suspense አድርጌ እኮ እንትን እለዋለሁ ብዬ ነበረ፣ ተናግሬው ነበር ማለት ነው። መርሐባ። ዛሬ የምንጠቅሰው የአላሁ ስብሓነሁ ወተዓላ ስም የአላህ ፍቃድ ከሆነ እጅግ በጣም ብዙ ነፍዖች ያሉት፣ ያ ከሞተ በኋላ ታይቶ ብለን የጠቀስነው አንድ ቂሷም ነበረ። የሉጋዊዮች ወይም የቋንቋ የልሂቃኖች ሼክ ተብሎ የሚባል ሲበወይህ ተብሎ የሚጠሩ አንድ ታላቅ ሼክ ናቸውና ስለ አላሁ ስብሓነሁ ወተዓላ አላህ ስለምትለው ስለ ስማቸው በሚናገሩበት ሰዓት አዕረፉል መዓሪፍ ናት ይላሉ። ያኒ ነገራቶቹ ሁሉ አላሁ ስብሓነሁ ወተዓላ መኖሩን የሚያመላክቱ ናቸው ብለናል ከዚህ በፊትም። እና አላሁ ስብሓነሁ ወተዓላ እቺ አላህ የምትለዋ መለሁል ኡሉህያህ ማለት ነው፣ ጌትነት የሚገባው ማለት ስለሆነ አዕረፉል መዓሪፍ ብለው የጠቀሱበት ሁኔታ አለ። በዚች የተነሳ ወይም አላህን አዕረፉል መዓሪፍ ናት ብዬ በማለት የተነሳ አላሁ ስብሓነሁ ወተዓላ ማረኝ ብለው የተናገሩባት ናት። ሁለተኛ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ከሆነ ከዘመቻ በሆነ ዘመቻ ላይ ዘምተው በነበሩበት ሰዓት የሆነ ዛፍ ስር ጋደም ብለው ወይም እረፍት ባደረጉበት ወቅት አንድ ካፊር ሲሰልል የነበረ ካፊር መጥቶ ቀጥታ ሰይፉን ይዞ በሰይዲ ላይ ቀጥታ ወደዛ ኢሻራ እያደረገ ወይም ደግሞ እያመላከተ ደቅኖባቸው ነበረ። ሰይፉን ከደቀነባቸው በኋላ ከኔ ማን ያድንሃል ብሎ ሲጠይቃቸው ቀልባቸው የተረጋጋ ሆኖ በልበ ሙሉነት አላህ አሉት። አላህ ያድነኛል ብሎ ሲሉ ሰይዱና ጅብሪል ዓለይሂ ሰላም መጥተው በትከሻቸው መተውት ያንን ሰይፍ አስጣሉት። ሰይዲን በተራቸው አንስተው ከኔ ማን ያድንሃል ብሎ ሲላቸው እናንተ እኮ ራሒም ናችሁ፣ አዛኝ ናችሁ፣ እንደዚህ ናችሁ፣ እንዲህ ናችሁ። ስለዚህ አዛኝ ካልሆናችሁ በስተቀር ማንም አዝናችሁ ካልተዋችሁ ማንም ሊያድነኝ አይችልም ብሎ ሰይዲን አላቸው። እነሱም ሰውየውን ትተውት ላኪን ሰለመ ሰውየው አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብሎ ወዲያው ወደ ዲን አልኢስላም የገባበት የሆነ አላህ የሚለውን ስም ጠቅሰን አላህን ከለመንነው ዱዓችንን መቅቡል የሚያደርግልን የሆነ ስም ነው። ሁለተኛ ዑለማዎች ምን ይላሉ? ይህንን አላህ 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 የሚለውን በምን አይነት ሁኔታ ነው የምናወጣው የሚለውን ኢንሻአላህ የአላህ ፍቃድ ከሆነ ከነ ማዕናው በሚቀጥለው ደርሳችን የምናየው ይሆናል። ላኪን አንድ ሰው እቺን አላህ የሚለውን እየደጋገመ በአንድ ቀን ውስጥ እንግዲህ የመጨረሻ ትንሿ አንድ ሰው አንድን የአላህን ስም ሊሆን ይችላል ወይ ሌላም ዚክር በትንሹ 300 ጊዜ ይበለው ነው የሚሉት። በትንሿ 300 ጊዜ አለው ማለት ኢክሳር አደረገ የሚለውን ለመያዝ በትንሿ አበዛ ለሚለው ማለት በትንሿ 300 መሆን አለበት ይላሉ። እና እኛም 300 ወይም ከዛ በላይ አላህ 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 የምትለውን የአላህን ስም ይሄንን በመደጋገም የምንለው ከሆነ አንደኛ ዩቀዊል ቀልብ የቀልባችን እንዲጠናከር ያደርግልናል። ሁለተኛ የአላህን ፍራቻን የመሳሰለ ምን ያመጣልናል? ኹሹዕ የሚባለውን ነገር በቀልባችን ላይ እንዲከሰት ያደርጋል። ኹሹዕ ብሎ ማለት ምንድነው? የአላህ ፍራቻ በቀልባችን ላይ እንዲመጣ ያደርጋል። ግን አላህ በሚሉበት ሰዓት አንዳንዶች የሚያበላሹት አለ፣ ተሕሪፍ የሚያደርጉበት ሁኔታ አለ። ኢንሻአላህ ይሄንንና ከዚህ ከአላህ ከሚለው ከስሞቹ ጋር የተያያዙ ሌላም ብዙ ነገራቶች አለ። ኢንሻአላህ በሚቀጥለው ፕሮግራማችን ላይ የምናየው ይሆናል። ዛሬ እንግዳ ስላለን ብዙ ሰዓትም ላለመያዝ ያክል ኢንሻአላህ ይሄ አላህ የሚለው ስም በሚቀጥለው ፕሮግራም እንግዲህ ሰፋ አድርገን የምናየው ይሆናል። ኢንሻአላህ ሰሚራም እያየችን ነው።
اللهم صل على سيدنا
እና ኢንሻአላህ ለዛሬ ይሁን በቀናል መሰለኝ ሼኽ።
ኢንሻአላህ
ትንሽ ብቻ ቀልብን እንደሚያጠናክርና ኹሹዕን እንደሚያመጣ ነው ዛሬ የጠቀስነው።
ሌላም ብዙ ነገራቶች አሉ። ኢንሻአላህ በሚቀጥለው ፕሮግራማችን ላይ የምናየው ይሆናል።
አላህ ይርዳን።
እስከዛው ድረስ ግን ዝርዝሩን እስክንመጣበት ሁሉም ከዚህ በፊት የሚል ይበል ይጨምርበት፣ ከዚህ በኋላ ያላለ ከአሁን ጀምሮ የሚል ደግሞ እስከሚቀጥለው ትርጉሙን እስክናይ ድረስ አላህ የሚለውን ቢያንስ በቀን 300 ነው ያላችሁት።
ቢያንስ 300
300 ጊዜ አላህ እያለ እንግዲህ ራሱን ቀልቡንም ያጠንክር። ወደሚቀጥለው ፕሮግራማችን እናልፋለን። የሚቀጥለው ፕሮግራማችን እንግዲህ እንግዳ አለን። ከእንግዳችን ጋር አብረን እንቆያለን ማለት ነው። አብራችሁን ቆዩ።